አሸባሪ ህወሓት የጀመረውን ጦርነትና የዘረፋ ተግባር የተለያዩ ሀገራት፣ ዓለም አቀፍ ተቋማትና ታዋቂ ግለሰቦች እያወገዙት ይገኛሉ። ከነዚህ መካከልም የአሜሪካ ተራድኦ ድርጅት ዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወር የሽብር ቡድኑ በአሁኑ ወቅት የሰላም መንገድን በመተው ጦርነት ከመጀመሩም ባሻገር የሰብአዊ ድጋፍ ሰጪ ተቋማትን ሀብት በመዝረፍ እያደረገ ያለውን ተግባር አውግዘዋል። ባለፉት 5 ወራት የአሜሪካ ተራድኦ ድርጅትና ሌሎች አጋር አካላት በአፋር፣ አማራና ትግራይ ክልሎች የሚያቀርቡት ሰብአዊ ድጋፍ በተሳካ ሁኔታ እየቀረበ ባለበት ወቅት አሸባሪ ቡድን አሁን እንደ አዲስ ጦርነት መጀመሩ የሰብአዊ ድጋፍ ተደራሽ ለማድረግ እንቅፋት ሆኗል ያሉት ሳማንታ ፓወር የሽብር ቡድኑ ይህን ተግባር በመተው የኢትዮጵያ መንግስት ያቀረበለትን የሰላም ጥሪ መቀበል ይኖርበታል ነው ያሉት። በሌላ በኩል አሸባሪ ህወሓት በመቀሌ የሚገኘውን የዓለም የምግብ ፕሮግራም መጋዘን በመስበር 150 ሺህ ጋሎን ወይንም ደግሞ 570 ሺህ ሊትር ነዳጅ መዝረፉንና የተራድኦ ድርጅት ሰራተኞችን ማጥቃቱን በትዊተር ገጻቸው ያሰፈሩት የአሜሪካው ተራድኦ ድርጅት ዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወር አሸባሪ ህወሓት የሰረቀውን ነዳጅ እንዲመልስና ለሰብአዊ ድጋፍ ሰራተኞች ተገቢውን ክብር እንዲሰጥም ጥሪ አቅርበዋል። በተመሳሳይ በአሜሪካ የተለያዩ መገናኛ ብዙሃን ዘጋቢ የሆነችዋ ጋዜጠኛ አና ጋሪሰን አሸባሪ ቡድን እንደ አዲስ ጦርነት መጀመሩ የትግራይን ንጹሐን ለማስጨፍጨፍና ዜጎችን ለከፋ ረሃብ ለመዳረግ ነው ትላለች። ምክንያቱም ጦርነት ማካሄድ ኪሳራው የከፋ በመሆኑ በቋሚነት የጦር መሳሪያ፣ የምግብና የተሽከርካሪ አቅርቦት እንዲሁም የአደጋ ጊዜ ድጋፍና በቴክኖሎጂ የተደገፈ መረጃን የሚፈልግ ነው የምትለዋ ጋዜጠኛ አና ጋሪሰን የዚህ እቅድ አካል የሆነው አውሮፕላን ለሽብር ቡድኑ የጦር መሳሪያ ለማቅረብ የኢትዮጵያ አየር ንብረትን ጥሶ ሲገባ በኢትዮጵያ አየር ኃይል ተመቶ መውደቁን ነው በትዊተር ገጿ ያሰፈረችው። በመቀሌ ከሚገኘው የዓለም የምግብ ፕሮግራም መጋዘን አሸባሪ ቡድን የዘረፈውን ነዳጅና ቡድኑ የጀመረውን ጦርነት ያወገዘው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ተቋም ኦቻ በበኩሉ አሸባሪ ህወሓት በክልሉ አስከፊ በሆነ ህይወት ውስጥ ያሉ ዜጎችን ለመደገፍ በሚል የተቀመጠውን ከ150 ሺህ ጋሎን ነዳጅና የተለያዩ ንብረቶችን መዝረፉን በማውገዝ ቡድኑ ባደረገው አሳፋሪ ተግባር ዜጎች ያለ መድኃኒት፣ ምግብና ሌሎች አስቸኳይ የሰብአዊ ድጋፍ አቅርቦት ለከፋ ችግር ሊጋለጡ ይችላሉ ነው ያለው። አሸባሪው ቡድን በድጋሚ በከፈተው ጦርነትም በሰሜን ኢትዮጵያ የሰብአዊ ድጋፎችን ተደራሽ ማድረግ አለመቻሉን ነው ድርጅቱ ያስታወቀው። አሸባሪ ህወሓት ከዚህ ቀደም በኮምቦልቻ የሚገኘውን የአሜሪካ ተራድኦ ድርጅት መጋዘን በመስበር የተለያዩ ንብረቶችን መዝረፉ የሚታወስ ነው።